ኢንጂነር ስለሺ በቀለ የብልጽግና ፓርቲን ወክለው በዚህ ምርጫ ጣቢያ ድምጻቸውን ሰጥተዋል። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁኝ። እንኳን እንደምን አደሩ?
እንደምን አደርክ?
እንዴት አዩት? እንግዲህ ሲገቡ ውጭም ላይ በጣም ብዙ ሰልፍ አለ። መጥተው ካርዶትን ሰጥተዋል። እንዴት አዩት?
በጣም ጥሩ ነው። ሰው በብዛት ወጥቷል። ሰልፉ ረዘም ይላል። በእርግጥ ቶሎ ቶሎ ማስኬዱ ጥሩ ነው። ፈጠን ፈጠን አድርጎ ማስመረጡ። በአጠቃላይ ግን ያለው ድባብ በጣም ቆንጆ ነው። ሁሉም ኢትዮጵያዊ ወጥቶ እንደሚመርጥ የሚያሳይ ነው። ካርድ የወሰደ ሁሉ ወጥቶ ይመርጣል። ዛሬ ለኢትዮጵያ ትልቅ ቀን ነው። እዚህ ቦታ ለመድረስ ይህን ምርጫ ሰላማዊና ፍትሐዊ ለማድረግ ብዙ ልፋት ተደርጓል እና መልካም ቀን ነው።
ውስጥ ስላይ የምርጫ አስፈጻሚዎቹ እዚህ የነበረውን ስነ ስርዓት እንዴት አዩት? እንደ ማንኛውም ሰው ተሰልፈው ተራዎትን ጠብቀው ነው የገቡትና እሱስ እንዴት አዩት?
እሱም ጥሩ ነው። ምን disciplined ነው። ሰው በጥሞና ተራውን ጠብቆ የሚሄድበት ነው። ውስጥ ማስተናጋጆቹ በጣም ጥሩዎች ናቸው። ያው ካርዱን ይቀበላሉ፣ ይመዘግባሉ፣ እንፈርማለን። Then ሁለት የክልል ምክር ቤትና የፓርላማ ተወካዮችን የምንመርጥበት በእኛ እዚህ መምረጫ ጣቢያ ለምሳሌ አንድ ለፓርላማ፣ 14 ደግሞ ለክልል ምክር ቤቱ የሚመረጣል እና እያንዳንዱ ሰው በተሰጡት ሁለት ፎርሞች አንደኛው ላይ አንድ tick ያደርጋል፣ ሌላኛው ላይ ደግሞ 14 tick ያደርጋል ማለት ነው።
እንግዲህ ዛሬ ከምርጫውም ቀን ባለፈ ኢትዮጵያን እናልብሳት የአረንጓዴ አሻራ ቀን መራጮች ወደ የቤታቸው ሲመለሱ በተዘጋጀ ጉድጓድ ውስጥ ችግኝ ተከላ መርሃ ግብር ይካሄዳል። እርስዎ የት ነው የሚተክሉት? ይህንንስ ፕሮግራም እንደው እንዴት ይገልጹታል? ከህዳሴው ግድብ ጋር አያይዘው ሊያነሱልን ይችላሉ?
እዚሁ ወረዳ ውስጥ ነው የምተክለው። አጠቃላይ ይሄ ምርጫችን ሁሉ ነገር ተመሳሳይ በዓለም ላይ ሳይሆን የኛ ለየት እንዲሆን የሚያደርገው ላለፉት 2 ዓመታት ዘንድሮ ሶስተኛ ዓመት የአረንጓዴ አሻራ መርሃ ግብር የምናካሄድበት ስለሆነ ምርጫችን ራሱ ለየት ያደርገዋል። አረንጓዴ አየር ንብረትን ችግሮች ለመቋቋም አጠቃላይ አካባቢያችን የተሻለና ንጹህ እንዲሆን የሚያስችለን ነው። ከአጠቃላይ በሀገራችን ውስጥ ከምንሰራቸው የተለያዩ infrastructure ኦች አኳያ ደግሞ ስንመለከት ፋይዳው ትልቅ ነው። በየቦታው በየተፋሰሱ የምንተክላቸው ችግኞች ጸድቀው ሲያድጉ አፈር ይጠብቃሉ፣ ውሃ ይጠብቁልናል፣ agroecology ውን የተሻለ እንዲሆን ያደርጋሉ እና ከዛም ደግሞ ምርት ማግኘት እንችላለን እና በጣም ጠቃሚ ቁርኝት ነው እና ጊዜው አሁን ችግኝ የሚተከልበት ወቅት ስለሆነ ይጸድቃል። አብዛኛው ከምርጫው ጋር ደግሞ እግዜር ያጸድቅልናል አብረው።
መልካም። እንግዲህ ከዚህ ምርጫ በኋላ ኢትዮጵያ ሌላ ትልቅ ነገር ትጠብቃለች። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው የሙሊት በዚህ ክረምት ይካሄዳል እና እሱስ ላይ ያለው ዝግጁነት እንደ ለኢትዮጵያ ሕዝብ ምን ይላሉ?
ዝግጅቱ በጣም ጥሩ ነው። ብዙ አስቸጋሪ ስራዎችን አልፈናል። አሁን ኮንክሪት እየተሞላ ነው። ከ570 ሜትር በላይ አልፈናል። አስቸጋሪ ጋለሪ ምናምን የምንላቸው ነበሩ። እነሱም ስራቸው ተጠናቋል። ወደ ላይ ከፍታውን አሁን በኮንክሪት የመሙላቱ ሂደት ላይ ነው። እንግዲህ በእኛ ሀሳቤ እስከ ሐምሌ አጋማሽ ድረስ የኮንክሪት ሙሌቱ ይቀጥላል እና ከዛ በኋላ የሚተኛውን ውሃ በከፍተኛ ደረጃ እንይዛለን። ያ ማለት በአጠቃላይ 595 ሜትር ለመድረስ እየሰራን ነው። እንግዲህ ኃይል ለማመንጨት የሚያስፈልገን 573ን ካለፍን ሁሉንም ተርባይኖች የማስነሳት አቅም ይኖረዋል። ነገር ግን ከፍታውን head የምንለውን በቂና ከፍተኛ ለማድረግ ወደ 595 የምንሰራው ስራ በጣም አስፈላጊ ነው ማለት ነው።
እንደ በመጨረሻ የሚያስተላልፉት መልእክት እንግዲህ እንደምናየው አሁን በርካታ ሰው ወጥቶ ሰልፍ ላይ ነው ያለው። ምናልባት ይህንን ፕሮግራም እየተከታተለ ያለ ቤት ውስጥ ያለ ገና ነው ደርሳለሁ የሚልም ሰው ወጥቶ መምረጥ አለበት። የመራጩ ድምፅ ዋጋ አለው እና ምን የሚያስተላልፉት መልእክት አለ?
እያንዳንዱ ድምፅ፣ እያንዳንዱ የሚሰጥ ድምፅ ዋጋ አለው። ብዙ ሰዎች ባለፉት ዘመናት ነፃ የሆነና ዲሞክራሲ የሆነ ምርጫ ለማግኘት ብዙ ለፍተዋል፣ ብዙ ታግለዋል። ይህን እድል ሳያገኙም ያለፉ አያቶቻችን አባቶቻችን አሉ እና ይሄ መልካም እድል መሆኑን ኢትዮጵያ ሰላማዊ ሀገር እንድትሆን በተለይም ደግሞ ያሉባትን ከፍተኛ ጫናዎች ሰብራ የምትወጣበት አንዱ ጠንካራ ማሳያ በመሆኑ ኢትዮጵያውያኖች ተባብረን ከሰራን ሁሉን ነገር ማሸነፍ እንደምንችል በማወቅ የእያንዳንዱ ዜጋ ወጥቶ ይህን ድምፅ የመስጠት ጉዳይ በጣም አስፈላጊ ነው። ለሚፈልገው ፓርቲ መምረጥ በጣም አስፈላጊ ነው።
አመሰግናለሁ።
እኔም አመሰግናለሁ።